ሰላም እግዚአብሔር ይብዛላችሁ በያላችሁበት ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንደምን ቆያችሁ፣ እንደምን ሰነበታችሁ? እግዚአብሔር አምላካችን በድጋሚ ስላገናኘን ስሙ የተመሰገነ የተከበረ ይሁን። ውድ የቻናል ቤተሰቦች፣ በዛሬው ቆይታችን የምንሰማው ምናልባት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ መነሻ አድርገን የተወሰኑ ደቂቃዎችን ከኔ ጋር ቆይታ እናደርጋለን ማለት ነው። እሱም ሰሞኑን ከአንድ 2 ሳምንት ነው 3 ሳምንት በፊት ብፁዕ አባታችን አቡነ አብርሃም በተለይ ቤተክርስቲያን ላይ የሚደረጉ ነገሮችን መነሻ አድርገው የተወሰነ ሀሳብ ማጋራታቸው ይታወቃልና እኔም ያንን ሀሳብ እንደ መንደርደር አድርጌ ለእናንተ መልእክት ማጋራት ይታወቃልና አሁን ላይም ያ ጉዳይ እስካሁን ድረስ ምን ላይ ደረሰና ምን አይነት ሁኔታ እንዳለ የሚያመለክቱ መረጃዎች አሉ። ምናልባትም ቤተክርስቲያናችን ላይ እየተደረጉ ያሉ ነገሮች አሉና እሱም መነሻ አድርገን ቆይታችን ለማድረግ እንሞክራለን። ከዛ በፊት ግን ዛሬም አንድ ሁለት የሚሆኑ አጀንዳዎች ናቸው የሚኖሩን። አንዱ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ፣ በሌላ በኩል ደግሞ ወደኛ ቤተ እምነት፣ ወደ ኦርቶዶክስ ቤተ እምነት እየመጡ ያሉ አማኞች አሉ። ከነሱ ምን እንማራለን የሚለውን ነገር መነሻ አድርገን ቆይታችን በኖህ መርከብ ላይ እናደርጋለን ማለት ነው። መጀመሪያ ግን አባይ ቴሌቪዥን አንድ ትናንት የሰራው አንድ ዜና አለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ሲሉ ተናገሩ። በአዲስ አበባ ሀገረ ስብከት የሚስተዋለውን የሙስናና ብልሹ አሰራር በዝርዝር በማጥራት የመፍትሄ ሀሳብ እንዲያቀርብ በጠቅላይ ቤተ ክህነት ጽሕፈት ቤት የተቋቋመው አጥኚ ኮሚቴ ከብፁዕ ወቅዱስ አቡነ ማትያስና ከብፁዕ አቡነ አብርሃም ጋር ከተቋቋመ ጀምሮ እስካሁን የሰራቸውን ስራዎች ሪፖርት በማቅረብ በቀጣይ በሚያከናውናቸው ተግባራት ዙሪያ በመወያየት የስራ መመሪያ ተቀብሏል። ኮሚቴው በአዲስ አበባ ሀገረ ስብከት የሚስተዋለው የመልካም አስተዳደር ችግር ከውስጥ አልፎ በአደባባይ መነጋገሪያ በመሆኑ በጥናት ላይ በተመሰረተ አግባብ ተቋማዊ ለውጥ ማምጣት የሚያስችልና የቤተ ክርስቲያኗን ክብር በሚመጥን መልኩ እንዲደራጅ የሚያደርግ የመፍትሄ ሀሳብ ለማቅረብ የሚያስችለውን እቅድ በማውጣት ወደ ተግባር መግባቱን የኮሚቴው አመራሮች ገልጸዋል። አቡነ ማትያስ በሰጡት አባታዊ የስራ መመሪያ ምዕመናን ገንዘባቸውን የሚሰጡት ለሃይማኖት ማስፋፊያ እንጂ ለዘረፋ አይደለም ያሉ ሲሆን፣ ሕግና ስርዓትን አክብራችሁ በእውነተኝነት ለቤተ ክርስቲያን፣ ለፈጣሪና ለራሳችሁ ብላችሁ ሳታፍሩና ሳትፈሩ ስራችሁን ስሩ፣ ስራው ታማኝነትን ያስፈልጋል የሚል መመሪያ ሰጥተዋል። ፓትርያርኩ አክለውም መድኃኒት ሊሆን የሚችል ጥናት ከመፍትሄ ሀሳብ ጭምር እንድታቀርቡና የተላካችሁበት ስራ ያለ ውጤት የሚቀር መሆን የለበትም ብለዋል። ቤተ ክርስቲያን የተዋረደችበት ጊዜ ማብቃት አለበት ያሉት አቡነ ማትያስ ቤተ ክርስቲያናችን በተግባር የምታስተምር ተቋም እንጂ በሙስና የምትታማ መሆን የለባትም ማለታቸውን ከቤተ ክርስቲያኗ የሕዝብ ግንኙነት መምሪያ ያገኘነው መረጃ ያመለክታል።
ውድ የኖህ መርከብ ሚዲያ ቤተሰቦች፣ እንግዲህ የብፁዕ አባታችንን መልእክት ሰምታችሁታል። እንግዲህ ቤተክርስቲያኒቱ ላይ የተጋረጠው የዚህ የሙስና ወይም ዘረፋ ማለት ነው በጣም ነው የሚያሳዝነውና እኔ እንዴት እንደምገልጸው አላውቅም። ማለት ያሳፍራል። ይሄ መንግስት ተቋም ላይ የምንሰማው ነገር ጭራሽ በቤተክርስቲያን ውስጥ እንደ አይነት ነገር ሆኖ ያው ይታወቃል፣ ከድሮም እንዳለ ማለት ነው። አንድ መለየት ያለበት ጉዳይ እዚህ ጋር ቤተክርስቲያንንና አማኞቿን ለያይተን ነው ማየት ያለብን። ለምን በእርግጥ ይታወቃል። አንተ ወይም አንቺ የሆነ ልጅ ወልዳችሁ ልጃችሁ ሌባ ቢሆን፣ ተደባዳቢ ቢሆን፣ ምግባረ ብልሹ ቢሆን የከሌ ልጅ ነው የሚባለው። ምንም ማድረግ አይቻልም። ያንን ልጅነትን መፋቅ አትችሉም። ለዛ ነው በቤተ ክርስቲያን ማስተምሮ ወደ ትዳራችሁ የተባረከ መሆን አለበት፣ የተቀደሰ መሆን አለበት። ልጆች የእግዚአብሔር ስጦታ ናቸው። ከእግዚአብሔር ያልተሰጡ ከሆኑ የሚወለደው ልጅም የበረከት አይሆንም፣ የጥፋት ነው የሚሆነው። ይህን የምታነሳው አሁን ከዚህ ጋር ምን አገናኝቶ ነው ልትሉ ትችሉ ይሆናል። ወደ ሀሳቡን እንመልሳለን። ምን ለማለት ፈልጌ ነው? በቤተ ክርስቲያናችን ውስጥ ወይም ደግሞ ቅድም እንዳልኳችሁ ያ ልጅ ሌባ ከሆነ የምወቀሰው እኔ ወላጁ ነኝ ወይም እናንተ ናችሁ። በልጃችሁ የተነሳ ትወቀሳላችሁ። ቤተ ክርስቲያናችንም በቤቷ ውስጥ የእሷ በ40ና በ80 ልጅነት ሰጥታቸው ያከበረቻቸው አማኙ የሚባሉ ሁሉም አይደሉም፣ እንክርዳዶች ልጅነት በሰጣቸውም እንኳ የእሷን መንገድ ሳይሆን የዲያብሎስን መንገድ፣ የዓለምን መንገድ፣ የገንዘብን መንገድ የመረጡ በእነሱ ምክንያት ቤተክርስቲያናችን እንድትሰደብ ትደረጋለች። በእርግጥ ይሄ ከጥንት ጀምሮ የነበረ ታሪክ ነው። በቤተ ክርስቲያን ውስጥ እንክርዳድ መቼም አለ። ምናልባት የእንክርዳዱ መጠን መብዛት ማነስ ካልሆነ በስተቀር መቼም ቢሆን እንክርዳድ አለ። ስለዚህ የምልላችሁ ፈልጌ ነው፣ ቤተክርስቲያንና አማኞቿን ለይተን መነጋገር አለብን ማለት ነው። ቤተክርስቲያን መቼም ቢሆን እንከን የለባትም። ልክ ቅድም ልጃችሁ የሆነ ነገር ቢያደርግ ቢያጠፋ ትወቀሳላችሁ፣ ግን እናንተ አልሰረቃችሁም። በእናንተ ስርቆት አይደለም ልጁ የሚጠየቀው፣ እናንተ ስለወለዳችሁ አይደለም የምትጠየቁት። ግን የእናንተ ልጅ በመሆኑ ግን ስማችሁ ይጠፋል፣ ምንም ጥርጥር የለውም። ግን አልሰረቃችሁም እኮ እናንተ፣ እናትየውም አባትየውም ስለዛ ስርቆት ምንም ያደረጉት ነገር የለም። ቤተክርስቲያንም እንደዛ ናት። ስረቁ አትልም፣ ዘሙቱ አትልም፣ ሙስና ስሩ አትልም። ልጆቿ ግን በራሳቸው ተነሳሽነት የማይገባ ነገር ያደርጉና ያሰድቧታል። እናት ስለሆነች ስለወለደቻቸው በ40ና በ80 ልጆች አድርጋ ስለተቀበለቻቸው የእናታቸውን ስም በመልካም ነገር ማስጠራት ሲገባቸው ወይም ደግሞ ብርሃናችሁ በሰው ፊት ይብራ ተብሎ እንደተነገረው ሁሉ መጽሐፉ ብርሃናቸው በሰው ፊት ማብራት ሳይሆን በሙስና የሚታወቁ ሰዎች አሉ። ይሄንን በምናገርበት ሰዓት ሁሉንም አገልጋይ ይወክላል ማለት አይደለም። ቅድም እንዳልኳችሁ እንክርዳድ አለ ነው። አሁን በብፁዕ አባታችን የሚመራው ኮሚቴ፣ እሳቸው ኮሚቴ አቋቁመው የአዲስ አበባ ሀገረ ስብከትን በተለይ ኦዲት መደረግ አለበት በሚባልበት ሰዓት no እኛ ኦዲት አንደረግም የሚል ምላሽ ነው የተሰጠው። ለምን? እኔ አንድ ነገር የሆነ ሰው መጥቶ ኦዲት ላድርግህ ሲለኝ እምቢ ማለት የለብኝም። ራሴን ማቅ ከሆነ ንጹህ ከሆንኩኝ ማለት ነው። ምን ያለበት ምን አይችልም፣ እናንተ ጨርሱት። ስለዚህ የሆነ ነገር እንዳለን የሚያመላክተው ማለት ነው። እንደምታውቁት በሀገራችን በቤተክርስቲያናችን ላይ አንድ አገልጋይ ወደ ቤተክርስቲያን ገብቶ ለአገልግሎት በሚገባበት ሰዓት፣ ሊገለገል በሚገባበት ሰዓት ቀላል ብር አይደለም የሚጠይቀው። እህቶቼ ወንድሞቼ፣ በሚሊዮን የሚቆጠር ብር ነው የሚጠይቀው ለመግባት፣ እዛ ለማገልገል እኮ ነው። አገልግሎት ልክ መንግስት ተቋም ላይ እንኳን እንደው የማይሆን የመንግስትን የሚያስንቅ የሚመስል በግለሰቦች ድክመት የተነሳ ማለት ነው። እውነት ያሳፍራል። ይሄ ነገ እንሞታለን፣ ጥለው ለምንሄድ ዓለም ያውም ለዚህ ከ50 እና ከ60 የማያልፍ እድሜ ግማሹን ለኖር ነው ሁላችንም። ዘላለማዊ የሆነውን ነገር በጊዜያዊ ነገር እንደ ልንለውጠው እንችላለን። ቤተ ክርስቲያናችንን በቀኝም በግራም በፊትም በኋላም ከላይም ከታችም ዲያብሎስ እንደ ቡሄ ዳቦ እሳት ነው የሚያነድባት። ቀስቱን ይወረውራል፣ አይገልጸውም። አንድ ቀን አንቀላፍቶ ያቅም። በጣም የሚገርመው ነገር ዲያብሎስ ለዚች ቤተክርስቲያን አንድ ቀን እንቅልፍ አሸልቦት አያውቅም። እኛ እሱ በሚጥረው ልክ እንንቀሳቀሳለን አይደለም ቀርቶ የሩብ ሩቧን እንኳ የሩብ ሩቧን እንንቀሳቀሳለን ወይ? ዲያብሎስን ልንዋጋ የምንችለው በጦር አይደለም አይደለ? ታውቃላችሁ፣ በጎራዴ አይደለም። ሕገ እግዚአብሔርን በመጠበቅ ስርዓተ ቤተክርስቲያንን በመጠበቅ ነው እሱን ልንዋጋ የምንችለው። የረቀቀውን ዲያብሎስ የምንዋጋው በረቀቀ መሳሪያ ነው። ያ የረቀቀ መሳሪያ ማለት ደግሞ ምንድን ነው? ጾሙ፣ ጸሎቱ፣ ስግደቱ፣ ንስሐ መግባቱ፣ በስርዓት መኖሩ፣ በሕገ እግዚአብሔር መመላለሱ ያ ለኛ ኃይላችን ነው። ለዲያብሎስ ደግሞ ምንድን ነው? ጦሩ ነው ለሱ። ይህን እርግፍ አድርገን ከተው ነው በየት በኩል ነው ታዲያ እኛ ድል ልንነሳ የምንችለው? ዓርብ ሮብን እየበላን ሰባቱን አጽዋማትን ካንጾም አስራታችንን ሳናወጣ በዘፈቀደ እየኖርን እግዚአብሔር ፊቱን ይመልስልኝ ብሎ ማለት አይቻልም። በነገራችን ላይ ይሄ ግልጽ ግልጽ መናገር ስላለብን ነው። ግልጽና ግልጽ መናገር ስላለብን ማለት ነው። ምናልባት ለመንፈሳዊ ሕይወታችን ድክመት ማን ነው ተጠያቂው? ይሄ በጣም ትልቅ ጥያቄ ነው። በነገራችን ላይ ማን ነው ተጠያቂ የሚለውን ጥያቄ ካነሳን መልሱን ማን ነው የሚመልሰው ነው። ቤተሰብ ዋናው ነው የመጀመሪያው ማለት ነው። ካህናት፣ ንስሐ አባቶቻችን እያሰፋ ነው እንላለን። አንድ ሕፃን ልጅ እናትና አባቱ የማይጾሙ የማይጸልዩ ከሆነ፣ የማይሰግዱ ከሆነ፣ ንስሐ አባት ይዘው ንስሐ የማይገቡ ከሆነ፣ የማይቆርቡ ከሆነ፣ ሚስጥራት የማይፈጽሙ ከሆነ ከማን ተምሮ ክርስቲያን ሊሆን ይችላል? ከማን ተምሮ ዓርብና ሮብ ሊጾም ይችላል? ልክ ከዚያ እንትኑ ቢጤ ማለት ነው። አንድ ተማሪ ነበረች ይባላል። ምናልባት ምሳሌውን እዚህ ጋ ከዚህ ጋር የሚገጥም ሆኖ ስላገኘሁት ነው፣ ልታውቁት ትችላላችሁ። እና በአለባበሷ almost ከሰውነቷ አብዛኛው ሰውነቷ ይታያል። እና መምህሩ አትገቢም ብሎ ይመልሳታል። ለምንድን ነው የማልገባው ስትለው እንደዚህ ለብሰሽማ ትምህርት ቤት እንዴት ልትገቢ ትችያለሽ ይላታል። ይሄ ስርዓት አይደለም። ይሄ የተማሪ አለባበስ ስርዓት አይደለም። ደግሞም የሴት ልጅ አለባበስ ስርዓት አይደለም። ስለዚህ ተመለሽ፣ እምቢ ካልሽ እንደውም ወላጅ ያስመጣሻለሁ ብሎ አላት። ወላጅ እንድታመጣ አደረገች። የሚገርመው ወላጅ ስታመጣ እናቷን ነው ይዛ የመጣችው እና እናትየዋ ከልጅቷ የባሰ እርቃኗን ሆና ነው የመጣችው። ከዛ መምህሩ ምንድን ነው ያላት? ልጅቷን ይቅርታ ትክክል ነበርሽ፣ አንቺ ነበርሽ ትክክሏ፣ ጥፋቱ የት እንዳለ አሁን አግኝቼዋለሁ፣ የማን እንደሆነ ጥፋቱ ማለት ነው። ልጅቷ ማን አይታ ነው ተሸፋፍና ለብሳ የምትመጣው? ስርዓት ያለው አለባበስ ለብሳ የምትመጣው ነው። ዛሬም ልጆቻችሁን እያዘናችሁላቸው እየመሰላችሁ በጠዋት ተነስታችሁ የምታበሏቸው አስለምዷቸው፣ ክርስቲያን አድርጓቸው። ክርስትና በነገራችን እኮ ክርስቲያን ማለት እኮ ምን ማለት ነው? ቆራጥ ማለት ነው። ጀግና ማለት ነው። በሁሉ ነገር ላይ የሚወስን ማለት እኮ ነው። መብላት እየቻለ አልበላም የሚል፣ መጠጣት እየቻለ አልጠጣም የሚል፣ መዘሞት እየቻለ አልዘሙትም የሚል ይሄን ውሳኔ ማስተማር አለባችሁ። ልጆቻችሁን ጠዋት በማብላት ለምን መሰላችሁ ይሄን እምላችሁ? ዛሬ ቤተክርስቲያናችን ላይ የተፈጠረው ጉዳይ የሰው ልጆች ከህፃንነታቸው ጀምረው ቢኮተኮቱ ኖሮ እንዲህ አይነት ፍሬ አይመጣም ነበረ፣ አይመጣም ነበረ። ለዚህ ደግሞ በተለይ እናቶች ትልቁን ድርሻ ትወስዳላችሁ። ልጆች በእናቶች እንክብካቤ፣ በእናቶች ስርዓት ቤተክርስቲያን እንኳን ሲሄዱ ከአባቶቻቸው ጋር አይደለም ተከትለው የሚሄዱት፣ ከእናቶች ጋር ነው። እናቶች በጣም ጥንቃቄ አድርጋችሁ ልጆቻችሁን አሳድጉ። አትጠቅሟቸውም፣ አስተምሯቸው፣ ይጹሙ። በተለይ 7 ዓመት ከሞላቸው በኋላ ጾም ምን ማለት እንደሆነ ኮርስ አስተምሯቸው፣ ይማሩ። ቤተክርስቲያን ሄደው ይማሩ፣ ጉባኤ ይማሩ። ባዮሎጂውን፣ ኬሚስትሪውን፣ ፊዚክሱን፣ ዓለማዊ ነገሩን ብቻ ሲጫንባቸው መኖር የለበትም። ያ አይጠቅም እያልኳቸው አይደለም። ለጊዜያዊ ነገር ዲግሪ ለመያዝ ለሆነ ዓመት ተቀጥሮ ለምንሰራበት ለምድራዊ ነገር ይሄን ሁሉ እንፈልጣለን፣ ይሄን ሁሉ እንማራለን፣ ይሄን ሁሉ እናነባለን አይደል እንዴ? ለዘላለማዊ መንግስታችንስ ልጆቻችሁን እንደዛ አድርጋችሁ በማሳደጋችሁ አትጠቅሟቸውም፣ ትጎዷቸዋላችሁ። ምን ነው በእንቁላሉ ጊዜ በቀጣሽኝ ያለው ወዶ ነው እንዴ? ወጥቶ ከሰፈር አንድ እንቁላል ሲያመጣ እሰይ የኔ ልጅ ደግ አደረክ ስትለው እናቱ፣ ነገም ሄዶ አንድ እንቁላል ሲያመጣ እሰይ ስትለው፣ ከዛስ ከፍ አደረገው። ከእንቁላል ራሷን ዶሮዋን ይዟት መጣ። ከዶሮ ወደ ፍየል ወደ በግ እያደረገ መጣ። በሬ ሰረቀ፣ ተያዘና ሊሰቀል ሲል እናቴን ጥሩልኝ አለ ከመገደሉ በፊት። ለዚህ ሁሉ ያበቃሽኝ አንቺ ነሽ። ያኔ እንቁላል ስሰርቅ ብገርፊ ኖሮ የእንቁላል ጊዜ ብነው በቀጣሽኝ፣ ዛሬ ልሰቀል ነው። ልጆች እኮ ታውቃላችሁ አይደለ? እናንተ የምታደርጉት ነገር ሁሉ ትክክል መስሎ ነው የሚታያቸው። መልካሙም ክፉ ነገር እንኳ አድርጋችሁ ዝም ካላችሁ ያን ነገር እነሱ ትክክል እንደሆነ የሚወስዱት ማለት ነው። ስለዚህ ልጆቻችሁን በደንብ አሳድጉ። አሁን የምላችሁ አሁን ያለው generation ላይ ይሄን ነገር መናገር ጉንጭ ማልፋት ብቻ ሊሆን ይችል፣ እንደዛ ልታስቡ ትችሉ ይሆናል። ከመናገር ግን ወደ ኋላ አንልም። አሁን ያለው generation በዘር የተመታ generation ነው። በዘር የተበላሸ ነው። ወርዶ ወርዶ በሰፈር የሚያስብ ሆኖ የተሰራነን እኛ ሊሰሩ የሚገቡን ማህበረሰብ ከኛ በፊት የነበሩ እናት አባቶች አልሰሩንም። በዘር እንድንባላን ያደረጉን። ከዚህ በኋላ ቀጣዩ ትውልድ ምንድነው መሆን ያለበት? የኔና የእናንተ ድርሻ ነው ይሄ። የምትወልዷቸውን ልጆች በተለይ ኦርቶዶክሳውያን ልጆቻችሁን እግዚአብሔር እንዲያድርባችሁ አድርጉ። እግዚአብሔር መንፈስ ቅዱስ ካልተቆጣጠራቸው፣ እሱ ካልተቆጣጠራቸው፣ ሕገ እግዚአብሔር ካላወቁ፣ ካልተማሩ፣ ጾም ማለት ምንድነው? ጸሎት ማለት ምንድነው? ዓርብ ሮብ መጾም ምንድነው? ሲጾሙ እንኳን ራሱ ዝም ብሎ አይደለም መጾም ያለባቸው፣ ለምን እንደሚጾሙ ማወቅ አለባቸው፣ ምክንያቱን ጭምር ማለት ነው። አለበለዚያ የልምድ ክርስቲያን ነው የሚሆነው። አብዛኛውን በልምድ ነው የሚጾመው፣ በልምድ ነው የሚጸልየው፣ በልምድ ነው የምንንቀሳቀሰው። ይሄን ስላችሁ እኔንም ጭምር ነው። የተለየ እኔ ከእናንተ የተለየ ነገር ይሄ ለትህትናም አይደለም የምናገረው ነገር፣ ይሄ ትህትናም አይደለም። ይሄ ሲጀመር ምኑ ትህትና ነው? ይሄ እኔንም የሚመለከት ነገር ነው። ግን እኔ ብቻዬን ይሄን ስላደረግኩኝ ቤተክርስቲያናችን ወይም ደግሞ ሃይማኖታችን ወይም ደግሞ ሀገራችን የአንድ ሰው ብቻ አይደለችም፣ የሁላችንም ናት። እኔ ብቻ ስላደረግኩኝ ወይም የሆነ እህቴ ስላደረገች የሆነ ወንድሜ ብቻ ስላደረገ የምናመጣው ለውጥ አይኖርም። ሁላችንም ተባብረን ማድረግ አለብን። ጠንካሮች መሆን አለብን። ከዛስ ዛሬ የምንሰማውን የተጨመላለቀ ይሄ ጭምቅልቅ ያለ ጉቦ፣ ሙስና፣ ዛሬ አንድ ደብር ላይ አንድ አገልጋይ ለመቀጠር ከ1 ሚሊዮን በላይ በሚሊዮን ነው የሚጠየቀው ታውቃላችሁ። ይሄ እንግዲህ አስቀድሞ በእንቁላሉ ጊዜ ያልተቀጣ ዛሬ ገብቶ ቤተክርስቲያን ውስጥ እንክርዳድ ሆኖ ገብቶ እንዲህ ይበጠብጣል ማለት ነው። ይህንን ማስቀረት ያለብን ማንም ያስቀረው እኛ ነን። በ generation gap ውስጥ ወይም በ generation ሂደት ውስጥ አሁን እኔና እናንተ ያለንበት ዘመን ማለት የኔና የእናንተ ተራ ማለት ነው። ተራ ማለት ምን ማለት ነው? ሃይማኖታችንን ወደፊት ለማስቀጠል ካህናትን ከየት ነው የሚመጡት? ከኛው ነው የሚመጡት እኮ። አገልጋዮች ከየት ነው የሚመጡት? ከኛው ነው። አገር መሪ ከየት ነው የሚመጣው? ከኛው ነው የሚወጣው። ከኛው ከማህበረሰቡ ከየትም አይወጣም። እኛ ያልሰራነው ማህበረሰብ ዛሬ እንደዚህ አደረገ፣ እንዲህ አደረገ፣ እንዲህ ሆነ ሲባል ምንም ማጉረምረም አያስፈልግም። በቃ እኛ ዘርተን ያበቀልናቸው ናቸው። ፍሬውን ነው እያጨድን ያለ ነው። ይህን ስራችሁ እነሱ መወቀስ የለባቸውም እያልኩኝ አይደለም፣ ግን የሚገባንን እናድርግ ነው። አሁን እኔ አዲስ አበባ ሀገረ ስብከት ይሄ ነው ከሌ እንደዚህ ነው ምናምን ምናምን ብዬ እንካስላ ካንታ ውስጥ መግባት አልፈልግም። በቃ ይሄንን ቀጣይ ምን እናድርግ ነው አሁን መሆን ያለበት። ቀጣይ እንዴት እናድርግ? በዚህ ቻናል ላይ ብቻ ያላችሁ እህቶች ወንድሞች የራሳችሁን ቤተሰብ ስሩ። እናንተ ሁላችንም የራሳችንን ቤተሰብ እንስራ። ለውጡን ዛሬ አናየውም። በ16ኛው ክፍለ ዘመን አንድ ሉተር አይደል እንደ የካቶሊክን ቤተክርስቲያን protest አድርጎ የተነሳው? ከ400 ምናምን ዓመት በኋላ ዛሬ በዓለም ላይ ስንት የሉተር ተከታይ አለ? እኛ ላንደርስበት እንችላለን። ዛሬ ምንም ላይመስለን ይችላል። ዛሬ ለውጡ ላይታየን ይችላል። ከዘመናት በኋላ ግን ታሪክ ያነሳናል። ዛሬ ሉተርን የሚያነሱ ሰዎች በዚህ መንገድ እንኳ ማለት ነው፣ በጥፋት መንገድ እንኳ ሆኖ እንዳትረሱት። ዛሬ ላይ እንስራ። ልጆቻችሁን አስተምሩ። በተለይ ኦርቶዶክሳውያን ልጆቻችሁ 7 ዓመት የሞላቸው ከ7 ዓመት ጀምራችሁ ጾም አስተምሯቸው። የምን መንቀባረር ነው? የምን መልፈስፈስ ነው? ክርስቲያን ቆራጥ ነው። ቆራጥ ካልሆንክ መጽደቅ አትችልም እንዴ! የሰው ልጅ ወደዚህ ምድር የመጣው ለምንድን ነው? ሰማያዊ ቤቱን ሊሰራ ነው እኮ ነው። አጭር ነው በቃ። ሰው ወደዚህ ምድር የሚመጣው ሰማያዊ ቤቱን ለመስራት ነው። ሰማይ ሆኖ የሰማያዊ ቤትን መስራት አይቻልም። የሰማያዊ ቤትን ለመስራት ወደዚህ ምድር መምጣት አለበት። ቤት የሚሰራው ደግሞ በምንድን ነው? በሃይማኖት ውስጥ በማለፍ ነው። እንደዛ ቢሆን ኖሮ ዛሬ ቤተክርስቲያናችን ውስጥ ያለው እንደ አይነት ቀውስ አናይም። እንደ ሀገርም እንደ አይነት ነገር ውስጥ አንገባም ነበረ። ሁሉም በየቦታው የራሱን ሲኖዶስ መስርቶ ለመኖር በቃ አንቧከረዩ የሚል ትውልድ እኮ ነው የፈጠርነው አይደል? እንደዛ አይደል የተፈጠረው አሁን ያለው ትውልድ የእኔ ሲኖዶስ የሚል ከሐዋርያት የተለየ አካሄድ፣ ከመንፈስ ቅዱስ የተለየ አካሄድ፣ ከሃይማኖት ይልቅ ዘሩ የበለጠበት ትውልድ። በእውነት እንደ አይነት ዘመን ላይ ደርሰናል እኮ። በጣም የሚያስጠላ ዘመን ማለት ነው። በጣም የሚያስጠላ ዘመን። ታዲያ ምን እናድርግ ነው? ቢያንስ የሚመጣውን ትውልድ የእኛን ነገር አናስተምራቸው፣ የማይጠቅመውም ማለት ነው። የሚጠቅመውን እናስተምራቸው። ስለ ጾም፣ ስለ ሃይማኖታችን፣ ስለ ጸሎት ምን እንደሆነ እናስተምር። ይሄን እናድርግ። ልጆቻችሁን በተደጋጋሚ የምናገረው ለዛ ነው። የምዕራቡን ዓለም በጣም ጎበዞች ናቸው። አሁን የአውሮፓው የአሜሪካ መሩ የምዕራቡ ዓለም የሚባሉት በነገራችን ላይ ቀድሞ የሚሰሩት ህፃናት ላይ ነው። ሂዱ አሁን እንደውም አስታውሳለሁ የዛሬ ዓመት አካባቢ ላይ አሜሪካን ሀገር በህፃናት ትምህርት ቤት ውስጥ በመጽሐፉ ውስጥ ይሄ የ LGBTQ ወይም የግብረ ሰዶማውያን አስተምሮ እንዴት አድርገው መጽሐፍ ውስጥ እንደከተቱት ታስታውሳላችሁ። እያነሳን ስንጨቃጨቅበት ነበር። ለምን? የሰው ልጅ የህፃናት አእምሮ ማለት ልሙጥ ወረቀት ነው። ከኔ በላይ ህፃናት ማለት ምን እንደሆኑ ታውቃላችሁ። አሁን የሚቀረን ተግባሩ ነው። እናውቀዋለን ህፃናት ማለት ምን ማለት እንደሆነ፣ ግን ወደ መሬት አውርደን እንሰራለን ወይ? Gap አለ። እየተሰራ አይደለም ወይ እያልኩኝ አይደለም ፍጹም። ግን በሚጠበቀው ልክ ነው ወይ ነው? አይደለም። እሱ ይቀረናል፣ እሱ ይቀረናል። በነገራችን ላይ በጣም ብዙ ልንወቀስበት የሚገባ በጣም ብዙ ዘርፍ አለ። የኛ አማኞች ኦርቶዶክሳውያን የሆነ በዓል ሲመጣ፣ የሆነ የአደባባይ በዓል ሲመጣ እኔና እናንተ ኦርቶዶክሳውያን የምንሰደብበት በጣም በርካታ ነገር አለ።
ያንን ጭምር እየተነጋገርን ካልሄድን እጅግ በጣም አደገኛ ነው የሚሆነው። ለምን? እግዚአብሔር የሚወደው ነገር የቱ ነው የሚለው ነው መነሳት ያለበት እንጂ ሻምበል የሚወደው፣ ለእኔ የሚስማማኝ፣ ለከሌ የሚስማማው የሚባል ሕግ የለም። ሕግ የእግዚአብሔር ሕግ ነው። እግዚአብሔርን አንድን ነገር ስታደርጉ እግዚአብሔርን ያስደስተዋል ወይስ አያስደስተው ነው መሆን ያለበት። እግዚአብሔርን እኛን አስደስቶ እግዚአብሔርን የማያስደስት ከሆነ ቢቀር ይሻላል። ለምን? እኛ ደስታ ጊዜያዊ ነዋ። እግዚአብሔር ደግሞ ካስደሰት ነው በደስታ ላይ ደስታ ይጨምርልናል ማለት ነው። አሁንም እኔ ይሄን የምለው ስለ መፍትሄው ማውራት ስለፈለግኩ ነው ማለት ነው። ይሄ ነው ያለኝ መልእክት። ስለዚህ ጥንቃቄ እናድርግ። ኦርቶዶክሳውያን በተለይ ሕፃናት ላይ እንስራ። ቅድም የጀመርኩላችሁ አለ። የውጭው ዓለም አጥብቀው የሚሰሩት ሕፃናት ላይ ነው። ሕፃናት ላይ አንዴ ከሰራችሁ በኋላ ምንም ማድረግ አትችሉም። ካመለጧችሁ አመለጧችሁ ነው። ከያዛችኋቸውም ያዛችኋቸው ነው። የውጭው ዓለም በደንብ የሚሰራው ለዛ ነው፣ ሕፃናት ላይ። እነሱ እንዲቀላል ሞኞች አይደሉም። እኛ አንድን ሰው ካደገ ከሄደ በኋላ ነው ልንመልሰው የምንሞክረው። አድጎ በቅቶ ከዛ በኋላ ልመልሰው ብትል ይሰበራል። አንድ ችግኝ በህፃን በገና በእንትንነቱ ትንሽ እንደሆነ፣ እንቦቅቅላ እንደሆነ ካልኮተኮትከው፣ ከተንጋደደ ቀጥ ካላደረከው ወይም ካላረቅከው፣ ካደገ በኋላ ልመልስ ብትለው ትሰብረዋለህ። ወይ አንተንም ይሰብርሃል ወይም ይሰበራል። ሁለታችሁም ትጠፋላችሁ። በቃ ምንም ማድረግ አትችሉም። ከመጀመሪያው ስንኮተኩት ጥንቃቄ እናድርግ ነው የሚለው መልእክት ይሄ ነው። ይሄንን ካልኩኝ ሌላ አንድ መልእክት ጨምርላችሁ፣ እሱን አድምጠን የዛሬ ቆይታችን እናጠናቅቃለን። መልካም ቆይታ ይሆንላችሁ።
Number of Orthodox Christians in Germany is on the rise. While the Catholic and Protestant churches are reporting membership losses in Germany every year, Christian Orthodoxy is growing. Protestant and Catholic churches losing members. Orthodox churches across Germany have been growing substantially, while the Catholic and Protestant churches' membership has been declining.
ውድ ነው መርከብ ሚዲያ ቤተሰቦች፣ ይህንንም እንግዲህ በተለያየ አጋጣሚ አይታችሁትም ሰምታችሁታል ሊሆን ይችላል። ግን አስተማሪ ስለሆነ ያመጣሁላችሁ። በዛሬ ቆይታችን እንዲህ አይነት ሀሳቦችን ያነሳሁበት ምክንያት አሁን currently ቤተክርስቲያናችን ላይ የተፈጠረውን ነገር መነሻ አድርገን ከዚህ ጋርም ጭምር ስለሚገናኝ ማለት ነው። ይኸውላችሁ፣ እኛ በቤተክርስቲያን ውስጥ ሆነን ቤተክርስቲያናችንን ባልተጠቀምንባት ቁጥር ሌሎችን ግን እግዚአብሔር ከሌላ ቦታ እያመጣ ነው ያለው። እንግዲህ ከ2014 እስከ 2024 ድረስ 1.6 በላይ በጀርመን ውስጥ፣ በአውሮፓ ውስጥ፣ በተለያየ ዓለም ያሉ ሰዎች ወደዚች ቤተ እምነት እየመጡ ነው። እኛ ግን ልክ እጃችን ላይ ያለ ነገር አልታየም ብሎ ማለት ነው። ይሄ በጣም በጣም የሚገርማችሁ ነገር የሰይጣን ክፋቱ ማለት ነው። ሰይጣን በባህሪው በህይወታችሁ እጃችሁ ላይ ያለውን ነገር አርክሶ ነው የሚያሳያችሁ። እርክስ በቃ ትዳራችሁን ርካሽ የሚያደርገው እጃችሁ ላይ፣ ስራችሁን ርካሽ ነው የሚያደርገው፣ ጤናችሁን ርካሽ ነው የሚያደርገው። እጃችሁ ላይ እኮ ነው። ከዛም እንደሚያደርጋችሁ ተነጫናጪ፣ አማራሪ፣ በትንሽ በትልቁ የሚያማርር ሰው። ይሄ አሁን ይሄ እኔና እናንተ ባለንበት ዘመን ብቻ አይደለም። ይሄ አዳምን ልንገራችሁ። አዳም ለምሳሌ ከሔዋን ጋር በገነት ሲኖሩ እግዚአብሔርን ያክል ጌታ ገነትን ያክል ቦታ እጁ ላይ ይዞ ዲያብሎስ መጥቶ ምንድን ነው ያለው? አቤት መታደልህ፣ ገነት የገነት አዕዋፍን እንግዲህ አስቡ። በገነት ውስጥ ያሉ እጽዋቶች አሉ፣ ፍሬው አለ፣ አዕዋፍቶች አሉ፣ እንስሳት ሁሉ ይታዘዘዋል። የሚገርማችሁ ነገር ሁሉ ነገር ነው የሚታዘዘው። ወፎች ሳይቀሩ ሂዱና ከዚህ ቦታ የሆነ ፍሬ አምጡ ሲላቸው ሄደው ያመጣሉ። ይህንን ገድለ አዳምን በደንብ አንብቡት፣ ይነግራችኋል። ዲያብሎስ መጥቶ እግዚአብሔርን ሁሉ ይሄን ሁሉ ሰጠህ፣ እግዚአብሔር ካንተ ጋር ነው፣ መላእክት ሁሌ እየመጡ ያነጋግሩሃል አይደለም ያለው። ይችን ዕፀ በለስ ምንድን ነው ያልበላኸው ነው ያለው። ይችን ብበላማ ትሞታለህ ተብያለሁ ነው ያለው። አይ ስለምትሞት እኮ አይደለም፣ ይችን ዕፀ በለስ ብትበላ እግዚአብሔር እሱን ስለምታክል ወይም እሱን ስለምትመስለው አምላክ ስለምትሆን ስለምታውቀው ለዛ ነው የከለከለህ አለው። አሃ ለዛ ነው እንደ ለካ እግዚአብሔር የከለከለ ብሎ ቆርጦ በላ። ልብ በሉ፣ አዳም መጀመሪያ እጁ ላይ ያለውን ነገር አመስግኖ ያን ነገር መጠበቅ ሲገባው ማለት ነው። ከዛ ዕፀ በለሱን ከበላ በኋላ እጁ ላይ ያለውን ሁሉ ነገር አጣው። በጣም የሚገርመኝ ነገር ማለት ነው። ከገነት ከወጣ በኋላ ገነት በእሳት ሰይፍ በያዙ ቅዱሳን መላእክት በኪሩቤል ከተዘጋች በኋላ ከዛ በፊት ይታዘዙት የነበሩ አዕዋፍቶች ነበሩ፣ አዕዋፋት ነበሩ እና ቃል ተገብቶልኛል። ድጋሚ ወደ ገነት በምገባ ጊዜ ያኔ እኔ ከዚህ በፊት ሳደርግ እንደነበረው ሁሉ አታደርጉም፣ ስለዚህ አሁን ታዘዙኝ ሲላቸው እምቢ ነው ያሉት። ከገነት ገብታችሁ ልብ በሉ፣ አስቀድሞ ገነት ሆኖ ራሱ እየቀጠፈ የበላ የነበረውን ፍሬ ከገነት ከወጣ በኋላ አዕዋፍትን ልኮ ከገነት አምጡልኝ ሲላቸው እምቢ አሉት። በገነት የነበረው ፍሬ እኮ በእጁ ነበር መጀመሪያ፣ ማየት አልቻለም። አያችሁ፣ እጃችሁ ላይ ትዳራችሁን ጠብቁ፣ እጃችሁ ላይ ጓደኝነታችሁን ጠብቁ። በተቃራኒ ጾታም ያላችሁ ማለት ነው፣ በማህበራዊ ህይወትም ያላችሁ ማለት ነው፣ በስራ ቦታም ያላችሁ፣ በጓደኝነት ያላችሁ ጓደኝነታችሁን ጠብቁ፣ ስራችሁን ጠብቁ፣ ቤታችሁን ጠብቁ፣ ሃይማኖታችሁን ጠብቁ። ልክ እንደ አዳም ማለት ነው። ካጣችሁት በኋላ እንመለስ ብትሉ አታገኙትም። አዳም ዕፀ በለስን በልቶ ምናልባትም ዕፀ በለስን ቆርጦ ሲበላ እንደው ሄደ ካልን በዘመኑ ቋንቋ አቆጣጠር ከአንድ ደቂቃ አይበልጥበትም ቆርጦ ለመብላት ማለት ነው። ወደ ገነት ያንን ክብር ለማግኘት 5500 ክፍለ ዘመን ነው የጠበቀው። ልብ በሉ፣ እጃችሁ ላይ አንድ ነገር ገብቶ ያን ነገር ካጣችሁት በኋላ ድጋሚ ለማግኘት ምን ያክል ዋጋ እንደምትከፍሉ። ጤናችሁን ጠብቁ፣ አመስግኑ። ይኸው ስታመሰግኑ ይጨመርላችኋል። በነገራችን ላይ ዓለም ብቻ ሳትሆን እግዚአብሔርም ላለው ነው የሚጨምረው። ላለው ይጨመርለታል ነው በቃ። ሁሌ የምታማርር ከሆነ፣ ሁሌ የምታማርር ከሆነ፣ ሁሌ ሀዘንተኛ ምን ይጨመርልሃል? በትንሹ ያልታመነ በትልቁ እንዴት ሊሾም ይችላል? አመስግኑ በቃ። ስላደረክልኝም ስላላደረክልኝም ነገር ብላችሁ እግዚአብሔርን አመስግኑ። እግዚአብሔር በማድረግም ይመሰገናል፣ ባለማድረግም መመስገን አለበት። ያላደረገው ለጥቅማችን ነው፣ ያደረገውም ለጥቅማችን ነው። የሚከለክለንም ለጥቅማችን ነው፣ የሚሰጠንም ለጥቅማችን ነው። እግዚአብሔር ስለማይሳሳት ነዋ። ስለዚህ ምን ለማለት ፈልጌ ነው? እነኚህ ሰዎች ይኸው ብዙዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የያዛችው ያለችው እጇ ላይ ያለውን ነገር ሊረዱት አልቻሉም። ውጭ ያሉትንማ ተዋቸው፣ እኛ አልተረዳንም። አሁን እሱ ትልቁ ችግራችን ይሄ ነው። እንደው በስም ብቻ ነው እንጂ ጾሙን፣ ጸሎቱን፣ ስግደቱን፣ ንስሐውን፣ ስርዓቱን እንደው ድባቧ እንዴት ደስ እንደሚል በነገራችን ላይ እንደው ታውቁታላችሁ እኮ። ሰላም እንደው ቤተክርስቲያን ሄደን እንኳ ሰላም ለኪ ቅድስት ቤተክርስቲያን አምሳለ ኢየሩሳሌም ብለን ተሳልመን እኮ የምናገኘውን ሰላምና ደስታ ታውቃላችሁ። የኛ ቤተክርስቲያን ላይ ያለውን ወርቅ አሁን ዓለም እያየ ነው። አንድ ነጥብና ከዛ በላይ 1.6 ሚሊዮን በላይ ያልኳችሁ ወደዚች ቤተክርስቲያን እየመጡ ያሉት ለምንድን ነው? እኛ እጃችን ላይ መዳብ የሆነብን ነገር እነሱ ግን ወርቅ ሆኖ ታይቷቸው ሊጠቀሙበት ነው የመጡት። አንዳንዴ እንደዚህ ነው። እናስተውል። እኛ በሙስናው እንባላለን፣ በዘረኝነቱ እንባላለን። የራሳችንን ሲኖዶስ ካላቋቋምን ብለን ደፋ ቀና እንላለን። ጉድ ያሳያችሁ። ሰው እንደዚህ በዚህ ድረስ እንትን ይላል። እንደው ሰው ለነፍሱ አይጨነቅም። እኛ እኮ ነገ ተነገ ወዲያ በእግዚአብሔር ፊት ቀርበን ጥያቄ ያለብን ሰዎች ነን። በነገራችን ላይ እኮ በንጉስ ፊት ምን ብለን ነው የምንቀርበው? ምን ይዘን ነው የምንቀርበው? እድሜያችንን ዲያብሎስ በንቶ ፈንቶ ነገር ይጨርሰዋል። የሚገርመው እሱ ነው። በቃ አዳምን ዕፀ በለስን ብትበላ አትሞትም እንዳለው ሁሉ ማለት ነው። እጁ ላይ ያለውን ነገር አይደለም የነገረው ያስተማረው ዲያብሎስ። አሁንም ትዳራችሁ ጥሩ ነው፣ ህይወታችሁ ጥሩ ነው፣ ስራችሁ ጥሩ ነው፣ ጤናችሁ ጥሩ ነው ብሎ አይደለም የሚነግራችሁ። እሱንም አያሳያችሁም። እንደውም ግርድ ነው የሚያደርግባችሁ። ሌላ ነገር ነው የሚያስመኛችሁ። እጃችሁ ሰው እጁ ላይ ያለውን ነገር ሳያመሰግን እንደ ከእጁ ውጭ ያለውን ነገር ይመኛል። እኔ በግሌ ህይወትም የተረዳውን ነገር ያንን ነው፣ የተማርኩትም ነገር ያንን ነው። እጃችሁ ላይ ብዙ ነገር አለ። ሂዱ ሆስፒታል፣ ጤና ሆናችሁ በእግራችሁ የምትራመዱ፣ በእጃችሁ የምትሰሩ፣ መላው ሕዋሳተ ስሜታችን ጤና የሆን ሰዎች እግዚአብሔርን ስለ ጤናችን ማመስገን አለብን። ይሄን የእኛን ጤና አጥተው የሚሰቃዩ ሰዎች አሉ ሆስፒታል ላይ። ከዚህ ነው የሚጀምረው። ማመስገን ነው በቃ ምስጋና የተፈጠርንበትም ዓላማ እሱ ስለሆነ ማለት ነው። በዛ ደረጃ እናድርገው። ብዙዎቹ ገና ወደኛ ይመጣሉ። እኛ አርአያና ምሳሌ ሆነን ማምጣት ሲገባን እግዚአብሔር ደግሞ በራሱ ጊዜ ያመጣቸዋል። በቃ እኛ እንማር፣ በቃ እናስተውል ስንለው ምን ነው ብሎ እግዚአብሔር ሌላ ያመጣል። ልክ ኢየሩሳሌም የሆሳዕና ጊዜ ክርስቶስ በአህያ ጀርባ ተቀምጦ ወደ ኢየሩሳሌም ሲገባ ሆሳዕና በአርያም እያሉ ሕፃናት ሲያመሰግኑት አይሁዶች እነኛ ክፉ አይሁዶች ከልክለው ነበር፣ አታመስግኑ ብሎ። ግን እግዚአብሔር ምን አደረገ? የቢታንያ ድንጋዮችን አፍ አወጥተው አንደበት አወጥተው እንዲያመሰግኑ አደረጋቸው። ለእግዚአብሔር የማይታዘዝ ነገር ስለሌለ ማለት ነው። እኛም እምቢ ብንል የሚቀርብን እኛ ነን። በነገራችን ላይ ጨው ለራስህ ስትል ጣፍጥ ነው፣ ካልሆነ ያው ድንጋይ ነህ ተብለህ ትጣላለህ ነው በቃ። እግዚአብሔር እኛ ብንመጣም ብንሄድም የሚቀርበትም የሚጎልበትም ነገር የለም። እሱ ዓለም ሳይፈጠር አስቀድሞ መንግስቱ በስልጣኑ ነበረ። ዓለምን ፈጥሮ አሁንም አለ። ዓለምን አሳልፎ ይኖራል። ትናንት የለበትም ቀዳማይ ነው። ዛሬ የለበትም ማዕከላዊ ነው። ነገ የለበትም ዳህራዊ ነው። መጀመሪያ የለውም መጀመሪያ ነው። መጨረሻም የለውም መጨረሻ ነው። እግዚአብሔር አምላካችን እሱ በመንግስቱ ሁሌም ይኖራል። ምስጋና የባህሪ ገንዘቡ ነው። በነገራችን ላይ ሁሌ የምንናገረው ስለሆነ፣ ሁሌ እናንተ የምታውቁ ስለሆነ ከማንም ምንም አይፈለግም እግዚአብሔር። አንዳንድ ሰዎች በሚጾሙ በሚጸልዩበት ሰዓት፣ ምንም መንፈሳዊ ነገር በሚያደርጉበት ሰዓትም ደግሞ ለእግዚአብሔር እንዳደረጉና ግዳጃቸውን እንደተወጡ አድርገው የሚያስቡ ካሉ ስህተት ነው። አንድ ምግብ ቀርቦ ምግቡን ብበላው የምትጠቀመው አንተ ነህ ወይም የምትጠቀሚው አንቺ ነሽ። ውሃ ብትጠጪ የምትጠቀሚው አንቺ ነሽ። ባጠጣው ውሃው ባለመጠጣቱ የሚጎልበት ነገር ምንም የለም። በተፈጥሮ እንኳ ስንመስለው ማለት ነው። እግዚአብሔርን ብናመሰግነውም ባናመሰግነውም፣ በነገራችን ላይ እዚህ ጋር መታሰብ ያለበት ነገር አማኞች ሆነን እግዚአብሔርን ስናመሰግን የእግዚአብሔርን ክብር ለመጨመር አይደለም። ከሃዲዎች ሆነን እግዚአብሔርን ባለማመስገናችንም የእግዚአብሔርን ክብር የምንቀንስበት ነገር የለም። አማኞችም ሆኑ ኢ አማኞች በእግዚአብሔር ክብር ላይ አማኞች የሚጨምሩት ነገር የለም፣ ኢ አማኞችም የሚቀንሱት ነገር የለም ነው ባጭሩ። ስለዚህ የጨውን ታሪክ ያነሳሁላችሁ ለዛ ነው። ብጣፍጥ ጣፍጥ ነው፣ ካልጣፈክ ያው ትጣላለህ ነው። በእኛም ዘንድ እንደዛ ነው። እምነትህን ጠንከር አድርገህ ከያዝክ ያስክ ነው፣ በመንግስቱ ትኖራለህ በምስጋና። ካልያዝክ ደግሞ ለዲያብሎስና ለሰራዊቱ አብረህ ትጣላለህ ነው። ከእንደዚህ አይነት ነገር እግዚአብሔር ይሰውረን። ያለ ማድረግ እንዳንጣል ምን ማድረግ አለብን? የሚወደው ቢኖር ሕግን ይጠብቅ ተብለናልና እግዚአብሔር ይጠብቀን። አስተዋይ ልቦና ለሁላችንም ያድለን። ኦርቶዶክሳውያን እህቶች ወንድሞቼ፣ ኢትዮጵያውያን እህቶች ወንድሞቼ፣ የሰው ልጆች በመላው ዓለም ያላችሁ ሁላችሁም እግዚአብሔር አምላካችን አስተዋይ ልቦና ለሁላችንም ያድለን። ይሄ ነው መልእክቴ። ይህንን ካልኩ የመጨረሻ ላይ አንድ መልእክት አስቀምጥላችኋለሁ። መጨረሻ ብዬ ነበረ። እሱም በሊባኖስ የተፈጠረ ተአምር ነውና ምናልባት ለአንዳንዶቹ ዝም ብሎ ሊመስላቸው ይችላል። Secular ለሆነ ሰው ምንም ላይመስለው ይችላል። ለአማኝ ግን ከዚህ በላይ አስተማሪ ነገር የለም እና እሱም መልእክት እንድታደምጡት ጋብዛችኋለሁ። እኔ ግን ከወዲሁ እሰናበታለሁ።
በዚህ አስጨናቂ ወቅት በሊባኖስ ሰማይ ላይ የታየው እጅግ በጣም አስደናቂ ተአምር ነገሩ እንዲህ ነው። ሊባኖስ ያለችበትን ሁኔታ ሁላችንም እናውቃለን። ከባድ ሁኔታ ውስጥ ትገኛለች በአሁኑ ወቅት። ይህንንም ቪዲዮ በምሰራበት ወቅት እጅግ በጣም ብዙ የሆኑ ሰዎች ህይወታቸውን ሊያጡ ችለዋል። ወደ 600 የሚጠጉ ሰዎች በዚህች 4 ቀን ብቻ ህይወታቸውን ሊያጡ ችለዋል። ከዛ ውስጥም ወደ 50 የሚጠጉት ህጻናቶች ናቸው። ነገር ግን በሊባኖስ ሰማይ ላይ የሚመላለሰው አስጨናቂዎቹ የእስራኤል ጀቶች ብቻ አይደሉም። አንድ ተአምር ከቀናት በፊት ታይቷል። ይህም በሊባኖስ ሰማይ ላይ እጅግ በሚደንቅ ሁኔታ የጌታችን የመድኃኒታችን የኢየሱስ ክርስቶስ የተሰቀለበትን የመስቀል አምሳል በሰማይ ላይ በሚገኝ ጉም በአስደናቂ ሁኔታ ተምሳሌቱ ተስሎና ለብዙ ሰዎች መጽናናትን ሆኗል። እንደምትመለከቱት ለማየት በጣም የሚደንቅ ነገር ነው የተፈጠረው። ለብዙዎችም መጽናናትን ይዞ መጥቷል። ብዙዎች በአሁኑ ወቅት እጅግ በጣም ከባድ ጭንቀት ውስጥ ናቸው። ነገር ግን በዛ ወቅት ወደ ሰማይ የተመለከቱ ሰዎች ትልቅን መጽናናትን አግኝተዋል። ይህም ተአምር በዚህ ወቅት መሆኑ ለብዙዎች መጽናናትን ሆኗል። በዛው ሀገር ለሚኖሩና ከዛው ሀገር ውጭ ሆነው ቤተሰቦቻቸው ምን ሁኔታ ላይ እንደሆኑ የማያውቁ ሰዎች ሊባኖስ የተባለችው ምድር አሁንም በእግዚአብሔር እይታ ውስጥ እንደሆነች የሚያስመለክት ተአምር ተፈጥሯል። ብዙዎቻችን ይህን ለማመን በጣም ይከብደናል። ግጥምጥሞሽ ነው ብለን ልናስብም እንችላለን። ነገር ግን ሰማይ ላይ የሚገኝ ጉም በዚህ ሁኔታ ራሱንና ገጽታውን ቀይሮ የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ተምሳሌት ማሳየቱ ብዙ ትርጉማትን እየተሰጠው ይገኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ሕይወቱን ለእኛ ለሰዎች ልጅ ሲል መስዋዕትነትን ከፍሏል። ሊወገርና ሊሰቀል የማይገባው አንድ ጌታ ተሰቅሎ ለእኛ ሲል ሕይወቱን አጥቷል። በሶስተኛው ቀንም ከሙታን ተለይቶ ተነስቷል። መስቀሉም እንዳይገኝ ለብዙ ዘመናት ተቀብሮ ተደብቆ ነበር። የቆሻሻም ተራራ በላዩ ላይ ተከምሮበት ነበር። ነገር ግን ንግስት እሌኒ ባየችው ራእይ መሰረት ችቦዋን ለኩሳ ይህንን መስቀል ልታገኝ ችላለች።
ለብዙዎች የመዳን ሚስጥር የሆነው ግማደ መስቀሉ በሀገራችን ኢትዮጵያ ይገኛል። እንኳን ለመስቀል በዓል በሰላምና በፍቅር አደረሳችሁ። በዚህ ወቅት ሁለት አስፈላጊ ነገሮችን ልነግራችሁ መጥቻለሁ። አንደኛው ከልባችሁ ሆናችሁ በሊባኖስ ሀገር የሚገኙ ወደ 150 ሺህ የሚጠጉ ኢትዮጵያኖችና በዛ ሀገር ለሚኖሩና ለሚገኙ ንጹሐን ሰዎች ጸሎታችሁ እንድታደርጉ ጠይቃችኋለሁ። በጸሎታችን እንድናስባቸው። በተጨማሪም በመስቀሉ ስር የተከፈለላቸውን ሚስጥር አውቀው አንድም ነገር ሳይሰስቱ ሁለመናቸውን አሳልፈው ለአምላካቸው ሊገዙ በገዳማት የሚኖሩ እናትና አባቶቻችን በዛው መጠን እንድታስታውሱ ጠይቃችኋለሁ። በሙታንሳ ማር ቅዱስ ሚካኤል ገዳም የሚኖሩ እናትና አባቶቻችን፣ እኚህ እናትና አባቶቻችን ስራቸው ፈጣሪያቸውን ማገልገል፣ ለዓለማችንና ለሀገራችን ሰላም እንዲመጣ፣ ከመጣብን መቅሰፍት እንዲሰውረን ሀገር ከሀገር ሃይማኖት ከሃይማኖት ሳይለዩ የሚጸልዩ እናትና አባቶቻችን ናቸው። እነዚህ እናትና አባቶቻችን በትልቅ ችግር ውስጥ ሆነው ይህንን ተግባር እንደሚያደርጉ ብዙዎቻችን እናውቃለን ብዬ አስባለሁ። በዚህም ምክንያት ከብዙ ችግራቸው ትንሹን ለመቅረፍ ስራዎች ተጀምረዋል። እነዚህም ስራዎች በጥሩ ሁኔታ እየሄዱ ይገኛሉ በአሁኑ ወቅት። ስለዚህ የጀመርነውን ነገር እንድንጨርስ ጠይቃችኋለሁ ወንድምና እህቶቼ። የሙታንሳ ማር ቅዱስ ሚካኤል ገዳም አካውንት እነዚህ ሁለቱ አካውንቶች ናቸው፣ የንግድ ባንክና የአቢሲኒያ። በተጨማሪ እነሱን ቀጥታ ማግኘት ከፈለጋችሁ በእነዚህ ሁለት ስልክ ቁጥሮች መደወል ትችላላችሁ። እናም የቻልን ሰዎች አስራት በኩራታችን ለነሱ በማበርከት፣ ያልቻልን ሰዎች ደግሞ በጸሎታችንና ይህንን ቪዲዮ share እና copy link በማድረግ እናግዛቸው፣ ካጠገባቸው እንቁም። እንዲሁም በሊባኖስ የሚገኙ ወንድምና እህቶቻችንን በጸሎታችን እናስባቸው። ከገቡበት ችግር መድኃኔዓለም እንዲያወጣቸው በርትተን እንጸልይላቸው። ሌላም ተአምር መድኃኔዓለም እንዲያሳየን ይርዳን። መልካም ቀን ይሁንላችሁ። መልካም በዓል።